ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንደምን ቆያችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንደዚህ አይነት ጃኮዚ ወይም ገንዳ የሚባል አለ ቤት ውስጥ ማለት ነው። እና ልጆች ገብተው እዚህ ውስጥ ይጫወታሉ ወይም ይዘፈዘፋሉ ማለት ነው። በዚህ መልኩ እየተሞላ ነው ያለው። በጣም ደስ ይላል። ጅም ክፍላቸው ነው። ከጅም ክፍላቸው ውስጥ ጃኮዚ ያለ ማለት ነው፣ ወይም ገንዳ በእኛ አባባል። በውጭ በኩል መዋኛ مسبح ይሉታል አለ። እሱ እየታደሰ እየተሰራ ስለሆነ፣ እየጸዳ ስላቸው እያጸዱ ስለሆነ እዚህ ውስጥ ልጆች ተቀያሪ ስለሚፈልጉ መቀመጫ እዚህ ውስጥ ገብተው ይጫወታሉ ማለት ነው፣ ወይም ይዘፈዘፋሉ። በጣም ደስ ይላል። ግን እህቶችዬ፣ በተለይ በስደት የምንኖር እህቶች እንደዚህ አይነት ገንዳ ያለበት ቦታ ላይ ስንኖር፣ በተለይ ህጻናቶች ልጆች ያሉበት ቦታ ላይ ጥንቃቄ ማድረግ ያስፈልጋል። አሁን ይሄ ስፖርት ክፍል ነው፣ የጅም ክፍል ነው። ነገር ግን ልጆች ሳናያቸው ሩጦ ገብተው መጥተው እዚህ ውስጥ ጨዋታ መስሏቸው ይገባሉ። በዛን ሰዓት ልጆቹ እዚህ ውስጥ ቢገቡ ህጻናቶች ከሆኑ በጣም አደጋ አለው። እና እንግዲህ ያው እንደምናውቀው አረቦች ደግሞ ለልጆቻቸው ምን ያህል ሙት እንደሆኑ፣ ስለዚህ ለእኛም አደጋው የከፋ ይሆናል ማለት ነው። ልጆቹን ጥንቃቄ ማድረግ አለብን። ጥንቃቄ ማድረግ አለብን እዚህ ውስጥ እንዳይገቡብን ማለት ነው። እና ያው እኛም እነሱ ቢያጠፉም ልጆቻችን አጠፉ ስለማይሉ ማለት ነው አረቦች፣ እና ጥንቃቄ ማድረግ አለብን እህቶችዬ። በዚሁ አጋጣሚ እንዲሁም ደግሞ እኛ ኢትዮጵያውያን ስደተኞች ስንሄድ ወደ ሰው ሀገር፣ ወደ አረብ ሀገር ስንሄድ የማናውቃቸው ነገሮች ብዙ ነገሮች አሉ። አሁን ይሄ ቅርብ ይመስላል። አንዲት ማታ ከገጠር የመጣች እህታችን አሁን ይሄ ገብታ ለመዋኘት ወይም ለመታጠብ ብትፈልግ ከገባች እዚህ ውስጥ አደጋ አለው። እና በተለይ ደግሞ ከክፍለ ሀገር መጥተን ወደ ውጭ የምንወጣ እህቶች ጥንቃቄ ብናረግ እላለሁ። ሲያዩት ቅርብ ይመስላል፣ ግን በጣም ሩቅ ነው። እና ይሄ ይጠፋል። አሁን ከውስጥ እንትን አየር ነው እንዲህ የሚያደርገው፣ ውሃው የሚያንቀሳቅሰው አየሩን ከፍቶት ነው ከስር፣ እና ውሃው መቆም ይችላል። ነገር ግን ጥንቃቄ ማድረግ አለብን። በአንድም በሌላም ያለ እውቀት ወደ ስደት የምንሄድ እህቶች እዚህ ውስጥ እንዳንገባ ማለት ነው። ሲቀጥል ህጻናቶች ልጆች ያሉበት ቦታ ላይ ያሉበት ቤት ስንገባ መጠንቀቅ አለብን። ከዚህ ውስጥ ከገቡ ግን በጣም አደጋ አለው። ያው ለህፃናቶቹም ብቻም ሳይሆን ለእኛም ነው አደጋው ማለት ነው። እና ጥንቃቄ እናድርግ። በር አለው። አሁን ይሄ ለምሳሌ በር አለው። ልጆች ቢኖሩን አሁን እዚህ ውስጥ በር እንዘጋለሁ ማለት ነው። መቆለፍ በሩን እንዳይገቡ ከፍተው። የአረብ ልጆች ደግሞ ተው የተባሉትን አሳደው ነው እንትን የሚሉት፣ ማድረግ የሚፈልጉት። እዚህ ቤት ውስጥ ግን እግዚአብሔር ይመስገን ህጻናቶች የሉም፣ ትልልቆች ናቸው። አሁን ከውጭ በኩል ያለው እንዳልኳችሁ ከውጭ ያለው ምስባኩ እየተጸዳ ስለሆነ ያው እያጸዱት ነው፣ እየተሰራ ነው ያለ። ያ ውሃ ይሞላል። ከዛ ነበር የሚዋኙት፣ ግን አሁን ያ እየተሰራ ስለሆነ እዚህ ጋር እነሱ መዘፍዘፍ ወይም መዋኘት ስለሚፈልጉ ነው እየተስተካከለ ያለው። እና እህቶችዬ ጥንቃቄ እናድርግ ለማለት ፈልጌ ነው አሁን የገባሁት። ተረፈ ሰላማችሁ ይብዛልኝ። ስደተኛ እህት ወንድሞቼ ኢትዮጵያን በያለንበት እግዚአብሔር ይጠብቀን። እያልኳችሁ መልካም ቀን ይሁንላችሁ።